ሰላም ለእናንተ ይሁን በጌታ የተወደዳችሁ እህቶቼና ወንድሞቼ። ዛሬ ወደ እናንተ የመጣሁት እግዚአብሔር መልካም ነገር አድርጎልኛል። በዚህ በአሜሪካን ሀገር በኖርዝ ካሮላይና እገኛለሁ። እግዚአብሔር በዚህ በኖርዝ ካሮላይና ሜርሲ ላይፍ ዩኒቨርሲቲ ቴዎሎጂ ኮሌጅ ውስጥ የትምህርት እድል፣ ነፃ የትምህርት እድል አግኝቻለሁ። እግዚአብሔር የተባረከ ይሁን። ያው ሀገር ቤት ሆኜ እያገለገልኩኝ፣ ሀገር ቤት ጌታን እያገለገልኩኝ በርቀት ነው ይሄን ትምህርት እድሉን ጌታ የሰጠኝ። በጣም መልካም እድል ነው። እግዚአብሔር የተባረከ ይሁን። ከኔ ጋር ደግሞ የትምህርት ቤቱ ዲን መስራችና ባለራዕይ ፓስተር ዶክተር ዮናስ ከኔ ጋር አለ። ከእሱ ጋር ጥቂት ደቂቃ አሳልፋለሁ። ተከታተሉኝ። ጌታ ይባርካችሁ። በዛውም በ comment ኣችሁ እግዚአብሔር ይባርክ እንድትሉት ጥሪ አቀርብላችኋለሁ። ጌታ ኢየሱስ ይባርካችሁ። Thank you.
በመጀመሪያ ዘማሪ ቤኪ የእኛን scholarship ተቀብለህ እንደዚህም አብረን እንድናሳልፍ እድል ስለሰጠኝ ከልቤ አመሰግናለሁ። መርሲ ላይፍ ዩኒቨርሲቲ ውስጤ ነበር በጣም። ቴዎሎጂ ትምህርት ቤት ስማር እኔ የተማርኩበት ትምህርት ቤት በብዙ በመንፈሳዊ ነገር በመንፈስ ቅዱስ የተሞላ ነው እና ብዙ ጊዜ እንደዚህ አይነት ኮሌጆች የሉም እና ከዚህ በፊት አንድ ትምህርት ቤት አቋርጬ ወጥቻለሁ። በመንፈስ ቅዱስ አያምኑም፣ የእግዚአብሔር presence የለበትም እና ውስጤ ሁሌ ነበር። እግዚአብሔር ካስተማረኝ በኋላ እኔም ሌሎችን እንዳስተምር በሩን ጌታ እንዲከፍትልኝ እና አንድ እህቴ ካናዳ የምትኖር እህታችን ፌበን ትባላለች። ዩኒቨርሲቲ ታውቃለህ የአሜሪካን ውስጥ ከካናዳ ተምሬያለሁ፣ ግን መቀጠል እፈልጋለሁ፣ የምታውቂው ቴዎሎጂ ዩኒቨርሲቲ አለ ወይ ብላ አማከረች። አይ እኔ በእርግጥ እንዲማቀው ኦንላይን ልትማር የምትችይውን አላውቅም፣ ግን እኔ ውስጥ ያለ ለመጀመር አልኳት። እሷ አንተ ጀምረው እንጂ እኔ ብዙ ተማሪዎች አሉ፣ ለምን ይህንን አትጀምረውም አለች። በሚገርም ሁኔታ የእግዚአብሔር እጅ ስለነበረበት በ3 ወር ውስጥ state ኡ recognize አድርጎት እውቅና ሰጥቶት እንደ ማንኛውም ዩኒቨርሲቲ በ government ደረጃ እውቅና ተሰጥቶት አሁን የመጀመሪያ ሴምስተራችንን ጀምረናል እና ራዕዩ የመጣው እኔ እንደተማርኩት ለሌሎች ለማስተማር እና ይሄ ነው ዓላማውና ራዕዩ። በየዓመቱ scholarship በኢትዮጵያ ላሉ አገልጋዮች፣ ለዘማሪዎች፣ ለተለያዩ አገልጋዮች በነፃ ከኢትዮጵያ ሆነው እንዲማሩ በየዓመቱ እንሰጣለን እና ጸልየን እግዚአብሔር ልባችንን በሚሞሉን አገልጋዮች መማር ለሚፈልጉ በዓመት አንዴ እድል እንሰጣለን እና ከተለያየም ሀገር እየሰፋን ስንመጣ እንሰጣለን። ከክፍለ ሀገርም ከተለያየ ቦታ በኢትዮጵያ ውስጥ ያሉና ለመደገፍ እነሱን support ለማድረግ እያገለገሉ ይህን ትምህርት ደግሞ ቤታቸው ነው መማር እንዲችሉ ይህ ዓላማና ራዕይ አለንና በየዓመቱ እንሰጣለን። እሺ፣ አንደኛ ያው የትምህርት ቤቱ website አለ፣ register ማድረግ ይችላሉ። በ Zoom ነው የምናስተምረው። በሳምንት ሁለት class አለን። አንድ ለ masters፣ ለ PhD፣ ከ associate ደግሞ bachelor የሚማሩ እና በጣም convenient ነው። Class ኡ አንድ ሰዓት ተኩል ነው በሳምንት የሚፈጀው። መጽሐፉን download ያደርጉታል። መጽሐፉ free ነው እና download አድርገው መጽሐፉን ከዛ ውስጥ assignment every week ይኖራል እና በየሳምንቱ አንድ ሰዓት ተኩል class ይኖራል ኦንላይን እና በ Zoom ነው የምናስተምረው። ያው የትም ቦታው ነው፣ ስራ ቦታም ሆነው መማር ይችላሉ፣ ቤታቸው ሆነው እና ቴክኖሎጂውን advantage አድርገው የእግዚአብሔርንም ቃል በየቀኑ መቀበል ይችላሉ። ቤኪ፣ እውነቴን የምነግርህ በእውቅና ያለው ዩኒቨርሲቲ የኛ ክፍያ cheapest in America ይመስለኛል። Even Europe, anywhere ተማሪዎቹ በጣም በቃ እንደ ነፃ ሆኖ ነው የሚማሩት እና በአሁኑ ሰዓት 100 ብር ነው በወር የሚከፍሉት። ሌላ ምንም fee የለውም። 100 ብር payment plan ይከፍላሉ። አምስት ሴሚስተር አለው። በየሴሚስተሩ በወር 100 ብር ነው የሚከፍሉት እና summer ከጨመሩበት በየአመቱ መመረቅ ይችላሉ። በዚሁ ላይ መጨመር የምፈልገው ነገር ቃሉ ሁለንተናችን ነው። ሁለት ጥቅስ በጣም ውስጤን የምወደው my favorite scripture፣ አንድ ከ Old Testament፣ New Testament ስለ ቃሉ ሲናገር መዝሙር 1 ላይ ይህን ቃል በቀንና በሌሊት ብታሰላስለው፣ ቃሉን ብታቀው እንደ በውሃ ዳር እንደተተከለች ዛፍ ትሆናለህ እና የሚሰራው ሁሉ ይከናወንልሃል ይላል። ሁለተኛ ኢየሱስ ምን አለ? በቃሌ ብትኖሩ፣ ቃሎቼ በእናንተ ቢኖሩ የምትፈልጉት ጠይቁ ይሆንላችኋልና ለአገልግሎታችን ስኬት በህይወታችን ደግሞ ወንጌል ለመስራት ቃሉን በሙላት ማወቅ አለብን። ቃሉን ሲኖር ክርስቶስ አለና deep የሆነ የቃሉ ሙላት ሲኖረን በሁሉ ነገራችን ላይ እግዚአብሔር success ን ይሰጠናል። ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይሻላል ያለውና በጣም እኔ encourage የማደርገው time ኣችንን በብዙ ነገር ሳናውቀው እናሳልፋለን። ቃሉን ለማወቅ ጊዜ ቢኖረንና ብናጠና ከተማርን በኋላ ለሌሎች በረከት እንሆናለን። እኔ PhD ን ስወስድ እስከ መጨረሻው ልማር ብዬ ነው ያሰብኩት። ዩኒቨርሲቲ እንደምከፍት አላቅም ነበር። ዛሬ እግዚአብሔር ረድቶኝ ለብዙዎች በር ከፈተ። ብዙዎች እየተባረኩበት ነው ያሉት እና ባልማር ኖሮ ቃሉን እግዚአብሔር ይህንን እድል አይሰጠኝም ነበር እና ይህንን ማድረግ አለብን። ይሄ ትልቅ vision ኤ ነው። አሁን ጌታ እየረዳን ኮሮናው መጣ እንጂ በየአመቱ ነጮች ይዤ እሄዳለሁ ኢትዮጵያ እና group ይዤ እሄዳለሁ። ለወደፊት ይሄ ትልቁ vision ኤ ነው። ኢትዮጵያ ውስጥ Mercy Life ን plant አድርገን አንደኛ ከዚህ እየሄዱ አሜሪካኖቹም የሚያስተምሩበት፣ opportunity ውን የሚያገኙበት። ትልቁ ነገር ቤኪ መጨመር የምፈልገው ያው እኔ እንደምታውቀው የነጮች ቤተክርስቲያኑ plant አድርጌ የማገለግለው እና ብዙ አበሾች ለዚህ ምድር በረከት እንሆናለን እና ለሚጠፋው አሁን እንዳየን አፍሪካ አንድ እየሆነ ነው፣ ዓለም አንድ እየሆነ ነው እና ትልቁ ራዕይ ኢትዮጵያ ውስጥ Bible college ከዚህ ከአሜሪካኖቹ ጋር በመተባበር ክፍያውን low አድርጎ ለኢትዮጵያውያን ለብዙ አገልጋዮች በር እንዲከፍት ነው ጥማቴ። በቅርብ ይሆናል ብዬ አምናለሁኝ። በ2-3 ዓመት ውስጥ እግዚአብሔር ረዳናል፣ እዛም branch እንከፍታለን። አንዱም ማስተማሪያ አንተም ትሆናለህ ብዬ አስባለሁ።
Thank you so much፣ ይህን እድል ስለሰጠኝ አመሰግናለሁ። መልካም የአገልግሎትና እግዚአብሔርን የማየት ዘመን ይሁንልህ።
አሜን።